ይገነዘባል።
ስለ አዳምና ሔዋን ምን ታስባለህ?
ውይ፣ እነሱ እኮ ተረት ተረት ነው፣ ውሸት ነው። አዳምና ሔዋን አይደለም። በእኛ ስድስት ሰው ነው የተፈጠረው። አዳምና ሔዋን ውሸት ነው።
ስድስት ሰው ማለት?
ስድስት ሰዎች ናቸው የተፈጠሩት። አጆና ጎ፣ ሶሊና ሶሎ፣ ጎቢና ጎቦ፣ ከጥቁር ሁለት፣ ከነጭ ከእስራኤል ነገድ ሁለትና ከቻይና ሁለት፣ ስድስት ሆነው ነው የተፈጠሩት።
ምን አልካቸው ስማቸው?
እዚህ ቆቦ ተራራ ስር ነው የተፈጠሩት ስድስቶቹ።
ቆቦ ማለት እዚህ ወሎ ውስጥ ቤተ አማራ?
ወደ
አማራ ናቸው።
ወደ ሐረር መስመር የሆነ አንድ ትልቅ ተራራ አለ። በዛ ጊዜ እዛ ነው የተፈጠሩት እነኚህ ስድስቶቹ።
እዚሁ ኢትዮጵያ ውስጥ?
አዎ።
ቆቦ ተራራ ላይ ነው ያልከው?
አዎ፣ ቆቦ ተራራ ስር ነው የተፈጠሩት እነኚህ።
ሐረር አለ እንዴ ቆቦ የሚባል?
አዎ፣ ወደ ሐረር መስመር ሊደርሱ ትንሽ ሲቀር
አለ አለ አለ። በጣም በጫት ምርቷ የምትታወቅ ከተማ ቆቦ የምትባል፣ በጫት ቆቦ የሚመረት በጣም ኃይለኛ የሆነ የእናንተ
ወንዶች ናቸው ሴቶች?
ስድስት ናቸው። ሁለት ጥቁር አጆና ጎ፣ ጎቢና ጎቦ ከቻይና፣ ሶሊና ሶሎ ከእስራኤል ነገድ ስድስት እንጂ አዳምና ሔዋን አይደሉም። ስህተት ነው።
ይሄ በእናንተ መጽሐፍ ላይ እየሰፈረ ነው አሁን?
አዎ አለ። መጀመሪያ ግን እንቁላል፣ ሁሉ ነገር የመጣው ከእንቁላል ነው። ሰው የተፈጠረው ከእንቁላል ነው ሁሉ ነገር። ከዛ እርግማን ተረግመው ነው ደግሞ ወደ መውለድ የጀመሩት ሰዎች።
እንቁላል ነበር ሰው የሚጥለው?
አዎ፣ ሁሉ ነገር የዛ ጊዜ የሰው ልጅ ቁመት በጣም ረጃጅም ነበር። እስከ 20 ሜትር።
20 ሜትር ቁመቱ።
ሰዎች ክንፍ ሰው ምስክን አልነበራቸውም እና አሁን ካለነው ሰዎች የሚለይ ክፍተት የላቸውም። አምላክ በጸጋ እንዲኖሩ ነበር ያደረጋቸው። በጸጋው በፈጣሪ ጸጋ ነበር የሚኖሩት።
ወይ ገበላው አስተኔ የነበረ ማለት ነው። የሰው ልጅ እንቁላል የሚጥል ከሆነ ገበላው አስተኔ ነው።
አዎ፣ ከዛ በኋላ ተረግመው እስከ 20 ሜትር የሚያክለው ቁመታቸው ተረግመው በ10 እጥፍ ይነሱ አለ አምላክ። በ10 እጥፍ አንሰን ነው አሁን